ታስታውሳላችሁ፣ ባለፈው የጀመርነው ትምህርት አለ። ማንም ምን አያደርግህም አይቋቋምህም የሚለውን ትምህርት ዛሬ እንቀጥላል። እንደምታውቁት sorry, I'm sorry፣ እዚህ ላይ ማውጣት አልቻልኩም፣ ምክንያቱም technical difficulty ስለገጠመን፣ ግን ርዕሱን እሰጣችኋለሁ ዛሬ የምንመለከተውን። እና በጣም የሚገርም ነገር ዛሬ እግዚአብሔር መውረስ የምትጀምሩበት ቀን ነው። እስቲ አሜን በሉ። Really መውረስ የምትጀምሩበት ቀን። ይሄ የኔ ቃል አይደለም፣ የእግዚአብሔር ቃል ነው። እግዚአብሔር የሚለንን blueprint ከተከተልን መውረስ ትጀምራላችሁ። እሱ ነው ያለው፣ ከዚህ ጀምሩ ብሏል ጌታ። እሱን አሳያችኋለሁ ከመጽሐፍ ቅዱሳችን። እንደምታውቁት መጽሐፈ ኢያሱ ምዕራፍ 1 ላይ አውጥተን ነው ከ1 እስከ 9 እየተነጋገርን ያለ ነው። መጽሐፍ ቅዱሳችሁን መጽሐፈ ኢያሱን አውጡና ሰባት በረከቶችን ለኢያሱ መመሪያዎችን የተነገረውን እንመለከታለንና እንዴት አድርጌ ከየት ጋር ብጀምር ነው ድልን የማገኘው፣ ውርስን የማገኘው፣ እግዚአብሔር የገባውን የተስፋ ቃል የኔ የማደርገው የሚለውን ሐሳብ ማየት የምንችልበትን blueprint ኡን እግዚአብሔር ካርታውን ሰጥቶናልና ከዚያ ካርታ ላይ ተነስተን እንነጋገራለን። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 1 እስከ 9 ድረስ አነባለሁኝ በጌታ ስም። እግዚአብሔር ስሙ ብሩክ ይሁን። ኢየሱስ ጌታ ነው። እንዲህም ሆነ፣ ገጽ 173፣ thank you። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። እያንዳንዷን ቃል በደንብ ወደ ልባችን sink እንድታደርግ እንድትገባ ከልብ ስሙት ወይም ተመልከቱት። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለናንተ ሰጥቻለሁና ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጢስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህ። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም። ከሙሴ ጋር እንደነበርኩ አይደለም የሚለው፣ እንደሆንኩ ነው። ሙሴ ሞቶ ሆንኩ ብሎ እግዚአብሔር ስለ መሆን ይናገራል። ስለ ነበር history አይደለም። እግዚአብሔር ታሪክ ስለማይሆን፣ ሰዎች በእግዚአብሔር ሕይወት ውስጥ መጥተው ታሪክ ይሆናሉ እንጂ እግዚአብሔር ታሪክ አይሆን። ኧረ አሜን። ሲናገር አሁንም እንደሆ እኔ እኔው ነኝ ነው። The I am is I am። ሙሴ ነበረ ነበረ ነው ለሙሴ የሚነገረው። ከሙሴ ጋር እንደነበርኩ አይልም፣ እንደሆንኩ። I was there, who I am። እኔ እኔ ሆኜ እንደነበርኩኝ እንደሆንኩኝ ያለና የነበረ ተብሎ እንደተጻፈ። ስለዚህ የሆነ ሙሴ ላይ ሰርቶ እንዳቆመ አምላክ ወይም አዲስ እንደሚጀምር አምላክ እንዳትቆጥረኝ። I am the I am፣ እኔ እኔ ነኝ። እግዚአብሔር ስሙ ይባረክ። የዕብራውያን ጸሐፊ ሲናገር ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው አይደለም የሚለው፣ ያው ነው፣ ያው ነው። አምላካችን ያው ነው። በባህር ላይ ሲራመድ የነበረው ጌታ ዛሬም ያው ነው። በሆኑ ትልልቅ ሰዎች ላይ ሰርቶ የሆነ 21 እና 22nd century ቴክኖሎጂ የሚያደክመው አምላክ የለንም። ግዴላችሁም አሜን በሉ። የዚህ ዓለም ጨለማ resist የሚያደርገውና የሚያደክመው አምላክ የለንም። እዛው እንደነበርኩኝ በባህር ላይ ስራመድ ዛሬም ድንገት ሊመጣልህ ይችላል። እንደ ሆንኩ እስቲ እግዚአብሔር ነው በሉ። እግዚአብሔር በጣም ነው የሚገርም። ራሱን introduce ሲያደርግ እኔ እኔ ነኝ፣ the infinite, the eternal፣ ዘላለማዊ ወሰን የለሽ ገደብ የለሹ እኔ ነኝ። Time, space, conditions, circumstance የሚባሉት በሙሉ demolish ይደረጉ by my presence፣ በእኔ ህልውና በእኔ መገኘት። እግዚአብሔር ዛሬ በኢየሱስ ክርስቶስም በመገኘቱ ሌሎቹን ታሪክ ያርጋችሁ። አንሱ እጆቻችሁን። መገኘቱ ህልውናው በህይወታችሁ ላይ ነገሮቻችሁን ሁሉ ታሪክ ያርጋችሁ። በኢየሱስም እባርካችኋለሁ። The I am በቤታችሁ ላይ ይንገስ። ሕያው የሆነው በቤታችሁ ላይ ይንገስ። I am ከሙሴ ጋር እንደሆንኩ sink እንዲያደርግ እፈልጋለሁ ውስጣችሁ ወዳጆቼ። ዛሬ በጣም ትልልቅ ነገር ስለምነግራችሁ በዚህ ትምህርት ላይ እንቀጥል። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር ሆናለሁ፣ አልጥልህም። አሜን። ምን አልልህም? ለመውደቅ ብትፈልግ አትጣልም፣ አትጣልም። በቃ አይጥልህም። ወይኔ ጌታ አይጥልህም። በቃ አንተ በዚህ በዚህ ምክንያት disqualified እሆናለሁ ብለህ calculate ብታደርግ there is no disqualification በእኔ ህይወት ውስጥ። እግዚአብሔር ስሙ ብሩክ ይሁን። ምክንያቱም የያዘህ እሱ እንጂ አንተ ስላልሆንክ፣ with all messes ስለያዘን ማለት ነው። With all ከብዙ ችግሮቻችን ጋር ነው የተሸከመን ጌታ። የሆነ ጸድተን ስንመጣ አይደለም፣ ስሙ ይባረክ። የሆነ ተሻሽለን ስንመጣ፣ ተለውጠን ስንመጣ፣ ተቀድሰን ስንመጣ፣ ጸሎት ስንችል፣ ጾም ጸሎት ስንጀምር፣ አገልግሎት ስንጀምር አይደለም። God is not related with our service። እግዚአብሔር ከአገልግሎታችን ጋር አይገናኝም። እግዚአብሔር እርሱ እግዚአብሔር ነው። አልጥልህም፣ ከቶም አልተውህም። የሚያስፈራራችሁ ዛሬ ይፈር። ይሄ ወደቅሽ፣ ጠፋሽ፣ ልትጠፊ ነው፣ ልትወድቂ ነው፣ አለቀልሽ። አንሱ እጆቻችሁን። ይሄንን ድምፅ በሌላ ድምፅ እሽራለሁ። በዚህ አልጥልህም በሚለው በመለኮት ድምፅ የውድቀትን ድምፅ ከላያችሁ ላይ እሽራለሁ። በኢየሱስ ክርስቶስ ስም የውድቀት መንፈስ ይመታ፣ ያለመከናወን መንፈስ ይመታ። ሌሎች voice ኦች በሙሉ I command you in the mighty name of Jesus. I am here as an ambassador of Christ. በጌታ በኢየሱስ ክርስቶስ every voices of የእባቡን ድምፆች በሙሉ፣ የሰው ድምፆችን ሁሉ ከህዝብ ላይ በተንኩት። You cannot fail። እንዳይመስልህ፣ እንዳይመስልህ፣ እንዳይመስልህ። አትፍሪ፣ እጅ አትስጪ። ዛሬ አሳያችኋለሁ። አትወድቅም፣ አይጥልህም እግዚአብሔር። እኔ እስቲ አይጥለኝም የሚል ሰው አሜን ይበለኝ። አልጥልህም ከቶም አልተውህም ተብሎ እንደተጻፈ ከቶ እግዚአብሔር በታሪክ መካከል ማንን ጣለን? እግዚአብሔር እኮ record ኡ የሚያሳየን ታማኝነቱን ነው። ስሙ ይባረክ። የእግዚአብሔር ታሪክ የሚያሳየን፣ ታሪክ በዘመን መካከል የሚያሳየን ማንንም ጥሎ አያውቅም። አልጥልህም፣ don't worry about that። ከቶም አልተውህም። ተመልከቱ፣ እንቀጥል። አልጥልህም፣ አልተውህም፣ ለአባቶቻችሁ እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልህማል። በምትሄድበትም ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን? እጆቻችሁን አንሱ፣ እንደዚህ በሉ በእግዚአብሔር ፊት። በምሄድበት ስፍራ ሁሉ፣ በምሄድበት ዘመን ሁሉ እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። በባህር ውስጥ ከኔ ጋር ነው። በማዕበል ውስጥ ከኔ ጋር ነው። እዚህ አሜሪካ ከኔ ጋር ነው። ስራ ቦታ ከኔ ጋር ነው። እየተዋጉኝ ከኔ ጋር ነው። እየተከሰስኩ ከኔ ጋር ነው። ሃሌሉያ። አይጥልህም ከቶም አይተውህም። እየተዋጉ ቁም ስቅልህን እያሳዩ ቀስታቸውን ገትረውብህ እግዚአብሔር አትፍራ፣ እኔ ካንተ ጋር ነኝ። ተሰብስበው ቢመጡ don't worry፣ ቢመክሩ don't worry። የዛሬ የጌታችን ታሪክ የሚያሳየን እሱን ነው። ሰባት ነገሮችን አንስተናል የዛሬ 15 ቀን። የመጀመሪያው የእግራችሁ ጫማ የምትረግጠው ምድር ሁሉ ምን ታደርጋላችሁ? ትወርሳላችሁ። ሁለተኛው ማንም አይቋቋም። ርዕሳችንን የወሰድነው ከዚያ ነው። ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ይቀናልሃል። ኧረ አሜን። ይከናወንልሃል። እንዴ ቡድሃን የሚያመልክ ሰው እኮ ይቀናልኛል ብሎ እኮ የቡድሃ ጣዖት ያቆማል ብያቸዋለሁ እኮ አይደለ? አይደለ? ገበያ ይስብልናል ብለው ነው እኮ ሄደው የጎተተን ያስበላናል። የቻይና ብፌ ይሻላል የጃፓን እየተባለ፣ ምክንያቱም አይ እዛ ውስጥ አልግባ። Anyway፣ ይቀናልናል ብለው ሟቹን አላፊውን ያምናሉ እኮ። Eternal ኡ እግዚአብሔር ይቀናልሃል ብሏል። እግዚአብሔር መቅናትን ይሰጣቸዋል። ታያላችሁ፣ በህይወታችሁ ላይ gradually እንዴት እነሱ እንደምትለማመዱ አሳያችኋለሁ። ዛሬ በዚህ ማንም አይቋቋምህም በሚለው ርዕስ ስር ሁለተኛው ክፍል የምንመለከተው ውርስህን በመውረስ ማንም አይቋቋምህም። ጻፉት እዚህ ላይ በኖረና ባሰ ውርሳችሁን፣ you gonna possess your possession, possess your possession። ውርሳችሁን በመውረስ ማንም አይቋቋምም። ብዙ ጊዜ ክርስቲያኖች ምንድን ነው የማገኘው እግዚአብሔርን በማምለኬ፣ what's my inheritance ብለው ያስባሉ። ውርሴ ምንድን ነው? እግዚአብሔር የገባልኝ የተስፋ ቃል አለ። እዚህ ላይ ስለ ውርስ ነው የሚናገረው። የእግርህ ጫማ የሚረግጠውን ስፍራ ሁሉ ምን ታደርጋለህ? ትወርሳለህ። ለእኛ የእግር ጫማ ምንድን ነው? አሜሪካንን መርገጥ፣ አሜሪካንን መውረስ ነው። አሜሪካንን ለመውረስ መጥታችሁ ከሆነ አሜሪካ ሲያሰቃያችሁ ይሄ ሀገር ብላችሁ ስንት ጊዜ እንደተማረራችሁ ታውቃላችሁ። It's not about land, it's not about መሬት አይደለም። ስለ ግዛት ስለ አገር አይደለም። ለእኛ ለአዲስ ኪዳን አማኞች የእምነታችሁ ዓለም የሚነካውን ነገር በሙሉ ትወርሱታላችሁ። እግራችሁ አይደለም። አሁን እግራችሁ ምንድን ነው? እምነታችሁ ነው። ጻድቅ በእምነት በሕይወት በአዲስ ኪዳን ላይ ይኖራል። So every faith of your foot ማለት ነው። የእምነት እግሮቻችሁ የሚረግጠውን ነገራችሁን በሙሉ ትወርሱታላችሁ። እነሱን እግዚአብሔር የእናንተ ውርስ ናቸው ብሎ ወስኗልን። እግዚአብሔር ስሙ ብሩክ ይሁን። ለልጆቼ እማወርሰው ብላችሁ ታስቡ የለ አደል? እናስባለን። እንደማንም እኮ አእምሮ እንዳለው ሰው እግዚአብሔር ቢፈቅድ ቢረዳኝ ቤቴን ለመጀመሪያው ልጄ፣ ደግሞ ለሁለተኛ ገንዘብ ቢኖረኝ ደግሞ ሌላም ቤት አንድ ፍሎሪዳ ገዝቼ፣ አንድ ኒውዮርክ ላይ ገዝቼ ለሁለቱ ልጆቼ ኑሩበት ብዬ ብሰጥ ምን ችግር አለ? እናስባለን። ቢሞላ ቢሆን ቢሳካ ማለት nothing wrong with that። እኔና እናንተ ለልጆቻችን extra ጻድቅ፣ ትክክለኛ ጻድቅ እንዳውም ለልጅ ልጆቹ ውርስን ምን ያደርጋል ነው የሚለው፣ ያከማቻል። Unfortunately እኛ ስንክልክል ያለ መንገድ ስለኖርን፣ በህይወታችን ከውርስም ስላልጀመርን፣ በብልጽግና ብንፈጠርም በድህነት ውስጥ ስለተወለድን፣ ስሙኝ፣ በብልጽግና ተፈጥረን በድህነት ውስጥ ነው የተወለድን። ስንፈጠር የሰው ልጅ ሲፈጠር ድሃ አልነበርም። እግዚአብሔር አዳምና ሔዋንን ሲፈጥር ሙሉ አድርጎ ነው የፈጠረው። እግዚአብሔር ስሙ ብሩክ ይሁን። ሰማይ ምድር በውስጡ ያሉት ሁሉ የማን እንዲሆኑ? የሱ። በፍጥረት we are birth right አለን፣ creation right አለን፣ ባለጸጋ የመሆን right አለን። ግን ብልጽግናችን ተወሰደና የማን ምርኮ ሆነ? የሰይጣን ምርኮ ሆነና አሁን ብልጽግናን እሱ ለሚፈልገው ሰው የሚሰጠው ዕቃ ሆነ። አይደለም? ጌታችን እንዳለው እሱ ራሱ ሰይጣን ብሏል በማቴዎስ ወንጌል፣ ለምወደው፣ ለሚሰግድልኝ፣ ለሚያጨበጭብልኝ እኔ ምን አደርገዋለሁ? ባለዝና አደርጋለሁ፣ ባለጸጋ እሰጠዋለሁ። ከየት አምጥቶ? በፍጥረት ለሰው ልጆች የተሰጠውን ብልጽግና ወሰደና ምን አደረገ? አሁን እያስጠበቀ ለሱ ለሚሰግዱት ብቻ ምን ያደርጋቸዋል? ይሰጣቸዋል። Why not Christians ታዲያ ይሄንን inherit ማድረግ የማይችሉበት ምክንያቱ ጌታ ኢየሱስ ክርስቶስ እሱ ጋር ሰግዳችሁ ሳይሆን ሰብራችሁ ትወርሱታላችሁ ብሏል። ስትፈጠሩ ድሃ አልነበራችሁ፣ ስትወለዱ ነው ድሃ የሆናችሁት። Hello፣ ከኔ ጋር ናችኋል እንዴ? አሜሪካ ራሱ እኮ እንደዚህ ይላል። The dreams of America የሚባለው ሶስቱ ማለት ነው አይደለ? Pursuit of life ምናምን፣ this is a human born ምንድን ነው የ creation right ኣቸው ነው ነው የሚሉት። እግዚአብሔር ሲፈጥራቸው right ኣቸው ነው። ታዲያ ለምን ልዩ ልዩ ሆኑ? በመወለድ ውስጥ የመጣንበት family፣ ያደግንበት system፣ ያደግንበት society። እኔ የሃምሳ አለቃ ልጅ ነኝ። የሃምሳ አለቃ ልጅ ሆኜ ምንም አልጠብቅም ከበሶ በስተቀር። ከኔ ጋር ናቸው። ኮቾሮ፣ እንጨት ምናምን ነው የምጠብቀው ከአባት የምጠብቀው። I was born with that family። እነሱም blame ይደረጋሉ? No። ፍጥረቴ ግን በዚያ እንድሆን ተወስኗል? በፍጹም። እናቴ አራተኛ ክፍል ናት፣ አባቴ ስንት ስምንተኛ ክፍል ምናምን ነው የነበረው። Do I need to be there forever? No። Creation ውስጥ፣ ፍጥረት ውስጥ በደንብ ተከታተሉ። እንዴት አድርጎ ጌታ ኢየሱስ ክርስቶስ በዚህ ጉዳይ ላይ ራሱ ድል እንደሰጠን አሳያቸው። ስለዚህ ኢያሱን ምን አለው? በምትሄድበት የእግር ጫማ በሚረግጠው ስፍራ ሁሉ ላይ ምን ታደርጓለህ? ትወርሰዋል። Promise ኣቸው ለአብርሃም physical land ስለነበረ፣ እንደምታውቁት የከነዓን ምድር ስለሆነ በዚያ ጀምሮ። እስቲ ሉቃስ ወንጌል ምዕራፍ 11 ላይ ያውጡና ላሳያችሁ። ምዕራፍ 11 ቁጥር 22 ላይ። ዛሬ ውርሳችሁን በያዘው ጠላት ላይ እግዚአብሔር ብርታት ይሰጣቸዋል። You'll see በእግዚአብሔር ቃል ላይ ከኔ ጋር ናችሁ። ሉቃስ ወንጌል ስንት አልኩኝ? 11 ላይ ያውጡና በአዲሱ መደበኛ ትርጉም ላነብ ስለፈለግኩ ይህንን የከፈትኩት። እሺ፣ ሉቃስ ወንጌል ምዕራፍ 11 ከቁጥር 22 ጀምሮ ጌታ ኢየሱስ ክርስቶስ ስለዚህ ነገር ሲናገር ሰይጣን እንዴት አድርጎ የቅዱሳንን ውርስ ወስዶ እንዳያገኙት ደግሞ እንዴት አድርጎ አጣብቆ እንደያዛቸው፣ እንደያዘባቸው እያስጠበቀው እንዳለ የሚናገርበት የመጽሐፍ ቅዱስ ክፍል ነው። እንደዚህ ይላል ሉቃስ ወንጌል ምዕራፍ 11 ከቁጥር 21 እስከ 22 ድረስ፣ እስከ 23 ያለው እናንብብ። እንደዚህ ይላል ጌታ ሲናገር ቁጥር 21፣ ኃይለኛው ሰው ታውቁታላችሁ፣ context ኡን ታውቁታላችሁ። ጌታ ኢየሱስ ክርስቶስ ሰው አጋንንት ዲዳ ደንቆሮ የነበረውን ሰው ከፈወሰ በኋላ በአጋንንት አለቃ ነው አጋንንት ያወጣህ አሉት። No, no, no፣ አይደለም። እኔ እያደረግኩ ያለው ጤናቸውን እየመለስኩ ያለሁት ምርኳቸውን ምን እያረግኩላቸው ነው? እየመለስኩላቸው ነው። ምንድን ነው ያደረግኩት? እኔ መጀመሪያ መጥቼ ኃይለኛው ምን አደረግኩት? አሰርኩትና የያዘውን ቤተሰብ ማርኮ የያዘውን ጤንነታቸውን ምን ማድረግ ጀመርኩኝ? መመለስ ጀመርኩ ይላል። ጤንነት ሰዎች ሲፈጠሩ ጤነኞች ነበሩ እንጂ በሽተኞች አልነበሩ። ሌባው መጣና ጤናን ሰረቀና እሱ ማዕዘን ውስጥ ምንድነው ማዕከል ምንድነው store ውስጥ አስቀመጠውና እሱ ጤንነት ደግሞ ወደ ልጆቹ እንዳይመጡ ምን ያደርጋል ይላል? ያስጠብቃል። ተመልከቱት የሚለውን ቁጥር 21 ላይ፣ ኃይለኛው ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለውን ገንዘቡን በሰላም ይሆናል። እያስጠበቀው በሰላም ከዛ ከ store ውስጥ ምን እንዳይወጣ፣ ፈውስ እንዳይወጣ፣ የቅዱሳን ምርኮ እንዳይወጣ፣ የሰው ልጆች ምርኮ እንዳይወጣ እዛው ያስጠብቀዋል። አንደኛ መውሰዱ መዝረፉ፣ ሁለተኛ ከወሰደው በኋላ የሰው ልጆች ዋና ነገር ስለሆነ ጤንነታቸው ምን ያደርጋል? እንዳይፈወሱ እዛው እዛው ጠብቁ ብሎ ምንድን ነው ወታደሮች ቀጥሮ፣ እነ demon እነ familiar spirit የሚባሉትን ቀጥሮ እንዳትፈወስ ያስጠብቅ ብሏል። እኔ መጣሁና በዚህ ኃይለኛ ላይ ኃይለኛ ሆንኩኝ። ከዛ በኋላ እያወጣው ጤንነታቸው ምን ማረኩላቸው? መለስኩላቸው። በእግዚአብሔር ቃል የተስፋ ቃል ውስጥ አንዱ ምንድነው? ጤና እሰጥሃለሁ አንድ ነገር ነው። ሁለተኛው ግን የተስፋ ቃል ምንድን? ጤናህን ምን አደርግልሃለሁ? እመልስልሃለሁ። እስቲ ጤና ይመለስልኛል በል። ስለዚህ ጤና inherit የምታደርጉት ምንድነው? ውርሳችሁ ነው። እስቲ ጤንነት ውርሴ ነው በሉ። ውርሳችሁ ነው ወዳጆቼ። ማን ነው ፈውስ እንዳታገኙ የሚከለክለው? እግዚአብሔር አይደለም። እግዚአብሔር ፈዋሽ አምላክህ እኔ ነኝ ብሏል። ጤናህን የምመልስልህ እኔ ነኝ ብሏል። ጤናህን ግን እንዳትወርሰው የሚከለክልህ የሚያስጠብቅ አንድ አለቃ አለ። ተመልከቱት። ያለው ገንዘቡን በሰላም ያስጠብቃል። ከእርሱ ይልቅ የሚበራታ መጥቶ ሲያሸንፈው፣ ኢየሱስ ጌታ ነው። መጥቶ ሲያሸንፈው ግን የታምኖበት የነበረው ጋሻና ጦር ይወሰድበታል። ኧረ አሜን። ምርኮንም ምን ያደርጋል? ያካፍላል። ከየት አገኘው? Inherit possession ምርኮ የሚባል ነገር አንድ በእንትን የምትወርሱት ነው። ምንድን ነው? በመሐላ የምትወርሱት ነው አይደለም? ምርኮ ወይም ደግሞ possession ወይም ርስት ወይም ውርስ በምን የሚሰጥ ነው? በመሐላ አባት እናቶቻችን በመሐላ ሲምሉልን ውረሱ ሲሉ ነው። ሁለተኛው ግን በምንድን ነው? በዘረፋ ምርኮ ይማረካል አይደለም? የጦር ምርኮኞች ይባሉ የለም? የጦር ምርኮኞች አገር ይዘረፋል። በምን? አሁን ሰይጣን በውርስ የተቀበለው ነገር የለውም ከእግዚአብሔር ዘንድ። ከሰው ልጆች ላይ ግን ምን አደረገባቸው? አዳምና ሔዋንን በማሳት የነሱ የነበረውን ነገር ሁሉ ወረሰባቸው። ሰላማቸውን ወረሰ፣ ንጽህናን ወረሰ፣ ቅድስናን ወረሰ፣ ትህትናን ወረሰ፣ ጤንነትን ወረሰና እሱም መውረሱ ብቻ አይደለም፣ እነዚህ ሰዎች ጤና እንዳይሆኑ ጠብቁ ብሎ ምን አደረጋቸው? አስጠበቃቸው። ተመልከቱ፣ በአዲሱ መደበኛ ትርጉም ላይ ላንብብላችሁ። ብርቱ ሰው በሚገባ ታጥቆ ቤቱን ከጠበቀ ንብረቱ በሰላም ይቀመጣል። ነገር ግን ይበልጥ ብርቱ የሆነ ሰው መጥቶ፣ እስቲ ይበልጥ ብርቱ በሉ። አሁን አንቺ የሚያስፈልግህ፣ እኔ የሚያስፈልገ፣ እኛ የምናስፈልገ ምንድነው? ከበረታው በላይ ምን መሆን ነው? ብርቱ መሆን ነው። ኧረ አሜን። ከኃይለኛው በላይ ኃይለኛ መሆን። ኢየሱስ ደግሞ የመጣው በኃይለኞች ላይ ኃይለኛ እንድንሆንና ምርኳችንም እንድናደርግ ነው፣ እንድንካፈል ነው። ራሱ ጌታችን ኢየሱስ ክርስቶስ ለዘላለም ሕይወታችን ብቻ አይደለም የመጣው፣ ምርኮን ሊያካፍለን መጥቷል። ስሙ ይባረክ። ወደ ላይ በወጣ ጊዜ ምርኮን ምን አደረግ? ማረክ። ኬት? ጠላት ይዞት ከነበረው ወደ ታችኛው ምድር ክፍል ወረድክና ምርኮን ሁሉ ምን አደረግ? ማረክ፣ ወሰድክባቸው። ስጦታ አድርገህ ደግሞ ለልጆች ሰጣቸው። በኢየሱስም እግዚአብሔር የሰጣችሁ ስጦታ በሙሉ ሳይከለከል እናንተ ላይ ይምጣ፣ ቤታችሁ ላይ ይዝነብላችሁ። ምርኮ ማስመለስ የጌታችን የኢየሱስ ክርስቶስ አንዱ ተልእኮ ነው። ጌታችን ሰው የሆነበት ምክንያቱ የሰው ልጆች minimum minimum በፊት የነበራቸውን status ይዘው እንዲቀጥሉ ነው እንጂ ለዘላለም ሕይወት ብቻ አልመጣም ጌታ። ለዘላለም ሕይወት ብቻ ቢመጣ ኖሮ ማንንም ሳይፈውስ፣ ማንንም አጋንንት ሳይወጣ፣ ማንንም ምንድን ነው ነፃ ሳይወጣ፣ ሲጨነቁ በባህር ላይ ሳይደርስላቸው፣ ማዕበል ወጀቡን ሳይመታላቸው ዝም ብሎ አንድ ቀን መስቀል ላይ መሞት ብቻ ነበር የሚያስፈልገው። ጌታችን የመጣው የዘላለም ሕይወት ሊሰጠን ብቻ አይደለም፣ ምርኳችንን ሊመልስ መጥቷል። የሚያምን ሰው አሜን ይበለኝ። ምርኳችንን ሊያስመልስ መጥቷል። ስለዚህ ምንድን ነው ያደረገው? መፈወስ እናንተ ጋር ችግር አይደለም፣ እኔ ጋር ችግር አለ፣ ከእኔ ዘንድ ወጥቶላችኋል። ስለዚህ እንደዚህ ያለው በእግራችሁ ጫማ የምትረግጡትን ምድር ሁሉ እሰጣችኋለሁ አይደለም ያለው፣ ሰጥቻችኋል። It's already given to you። እስቲ ተሰጥቶኛል በል። አሁን ማን የያዘባችሁ? አንድ ጠባቂ ይዞታል። በዚህ በእግዚአብሔር ቃል ኃይለኛ እንሆናል። ወይኔ ጌታችን ሆይ ልባችንን መልስልን። ብርቱ የሆነ ሰው መጥቶ ካጠቃውና ካሸነፈው ታምኖበት የነበረውን ትጥቁን ያስፈታዋል። እኔን እንደሚያንገበግበኝ የእግዚአብሔር ቃል ወይም እሺ እንደኔ መግለጽ እንድትችሉ የእግዚአብሔር ቃል አውቃለሁ ያንገበግባቸዋል፣ ግን እንደኔ ውሩ ብትሉ ደስ ይለኝ። ምን ይላል? ብርቱ የሆነ ሰው መጥቶ ካጠቃውና ምን ካረገው? እስቲ ካጠቃው በሉ። ስለዚህ ዛሬ ከመከላከል ወደ ማጥቃት እንሸጋገራል።
አንድ strategic military science ላይ ስትማሩ አንዱ እኔ military ተምሬያለሁ፣ የወታደር ልጅ ነበር። ዩኒቨርሲቲ ተማሪዎች ዩኒቨርሲቲ ምንድን ነው ብላቴ ሲዘምቱ የመጀመሪያው ዓመት ተማሪ ነበር። ስለዚህ ቁጭ ብለው የሚነግሩን ነገር እንዴት ደስ እንደሚል፣ እንዴት አድርገህ ጠላትን ሰብረህ ምርኮን እንደምታስመልስ። ጌታም እንደዚህ ነው የሚል፣ መጀመሪያ ሂድና አጥቃው፣ ካጠቃውና ካሸነፈው ታምኖበት የነበረውን ትጥቁን ያስፈታል፣ ምርኮንም ወስዶ ለሌሎች ያካፍላል። እግዚአብሔር በዚህ ክብር ይባርከ።